ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ለዩኒቨርሲቲ ተማሪዎች mathematics ን ጀምረናል ማለት ነው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው ማለት ነው። እንደዚሁም ደግሞ ማስተላለፍ የምንፈልገው ነገር ምንድን ነው? ለ11ኛ ክፍል ተብሎ የተዘጋጀ lecture አለ። ለ general physics ታቅዶ የተሰራ ነው እና ያንን መመልከት ትችላላችሁ ማለት ነው ለፊዚክስ። በዚሁ አጋጣሚ ይህን መልእክት ለማስተላለፍ ነው። ዛሬ የምንመለከተው ምንድን ነው? Tautology እና contradiction ማለት ምን ማለት ነው የሚለውን ነገር እንመለከታለን ማለት ነው። እንግዲህ tautology የሚሆነው ምን ሲሆን ነው፣ contradictions የሚባለው ምን ሲሆን ነው የሚለውን ነገር ለይተን እናውቃለን ማለት ነው በዚህ lecture። Okay፣ መጀመሪያ ላይ ስለ tautology እና contradiction definition ከመሄዳችን በፊት ይሄንን እንስራ። Complete the truth table for each of the following compound proposition in the following table and discuss the result ነው የሚለን ማለት ነው። እንግዲህ ምንድን ነው? ይሄን table አለ። ከዛ የእነዚህን የሶስቶቹን proposition ኖች ማለት ነው፣ compound proposition ኖች truth table እንሞላለን ማለት ነው። አብረን እንሞላለን ማለት ነው። ከዛ በኋላ ከሞላን በኋላ ስለ tautology እና contradiction የምናወራው ነገር ይኖራል ማለት ነው። Okay፣ እንግዲህ የመጀመሪያው ምንድን ነው? P implies Q ን የተባልነው in the bracket ማለት ነው። ከዛ bi-implies in the bracket negation of P or Q ን የተባልነው ማለት ነው። ይሄን እንሰራለን ማለት ነው። B ደግሞ ምንድን ነው የተባልነው? B ምንድን ነው የተባልነው? ይሄንን ይችኛይቱን B ን አጥፏት፣ እዚህ ላይ የለችም ማለት ነው። Then P implies Q in the bracket ማለት ነው። Bi-implication P and negation of Q እንፈልጋለን ማለት ነው። C ደግሞ ምንድን ነው የሚለን? P or Q ከዛ bi-implication ከዛ P or negation of Q ነው ፈልጉ የተባልነው ማለት ነው። ስለዚህ መጀመሪያ ማንን እንሰራለን? የመጀመሪያውን A table ይኸው ስላዘጋጀን table ኡ ላይ ነው የምንሞላው ማለት ነው። Then መጀመሪያ ላይ ማንን እንፈልጋለን? ምን ምን ያስፈልገናል? P Q አለ። P Q ያው ሁለት proposition ስለሆኑ አራት combination ነው የሚኖረው ብለን ተነጋግረናል። Two the power of two ማለት ነው። Then true true፣ true false፣ false true፣ false false እነዚህ possible combination ኣቸው ናቸው ማለት ነው። ሌላ የሚያስፈልገን ምንድን ነው? Negation of P ታስፈልገናለች እዚህ ላይ እንደምናየው ማለት ነው። Then negation of P ን እንሞላለን ማለት ነው። Negation of P ማለት true ከነበረ false ይሆናል፣ false ከነበረ true ይሆናል ማለት ነው። ስለ negation ብዙ ነገር ስላወራን ማለት ነው። Okay፣ negation of P ማለት ምን ማለት ነው የሚለውን ነገር እንሞላለን ማለት ነው። Then negation of true ምን ማለት ነው ስንል true ከነበረ false ነው የሚሆነው። ስለዚህ false እንጽፋለን ማለት ነው። ይሄ false ብዬ ጻፍኩኝ ማለት ነው። Then negation of true አሁንም ምንድን ነው? False ብዬ ጽፋለሁ። አሁንም ይኸው false ብለን ጻፍን ማለት ነው። Then negation of false ምን ይሆናል? True ነው የሚሆነው አይደለ? ይኸው true ብለን ጻፍን ማለት ነው። Negation of false አሁንም ምን ይሆናል? True ይሆናል። ይኸው true ብዬ ጻፍኩኝ ማለት ነው። ከዛ በኋላ ምንድን ነው የምናደርገው? P implies Q ን እንሰራለን ማለት ነው። የመጀመሪያው ይሄኛውን ማለት ነው። Bracket ውስጥ ያለውን የመጀመሪያውን እንሰራለን ማለት ነው። Then true implies true ምን ይመጣልናል? True ይመጣል። ይኸው true ብዬ ጻፍኩኝ ማለት ነው። ሌላው ምንድን ነው? True implies false ማለት ነው false ነው የሚመጣው። በ implies ጊዜ false የሚመጣው ምን ሲሆን ብቻ ነው ተባብለናል። ይሄኛው true ሆኖ Q false ሲሆን ብቻ ነው ተብለን ስለተነጋገረ ማለት ስለዚህ ይሄ false ብለን እንጽፋለን ማለት ነው። ይሄ false ብዬ ጻፍኩ ማለት ነው። ሌላው ምንድን ነው? False implies true ምንድን ነው? True ነው። False implies false ምንድን ነው? True ነው። Then ይሄንን ሞላን ማለት ነው። ቀጣይ ስራችን የሚሆነው ምንድን ነው? Negation of P or Q ን መስራት ይሄኛውን ማለት ነው። ይሄኛውን እንሰራለን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ከዛ በኋላ ምንድን ነው የምናደርገው? Negation of P or Q ን እንስራውን ማለት ነው። Negation of P ይኸው ሰርተናል። Q ንም እናውቃለን። Then true, I mean false or true ምንድን ነው? True ነው። ስለዚህ ይኸው true ብለን ጻፍን ማለት ነው። False or false ምንድን ነው? False ነው። ይኸው false ብለን ጻፍን ማለት ነው። ሌላው true or true ምንድን ነው? True ነው። True ብለን ጻፍን ማለት ነው። True or false ምንድን ነው? አሁንም true ነው ማለት ነው። ይኸው ጻፍን ማለት ነው። ከዚያ በኋላ ምንድን ነው የምናደርገው? በ bi-implication የተያያዙት ማለት ነው። ይሄኛውና ይሄኛው በ bi-implication ሲያያዝ truth value ወይንም truth value ምንድን ነው የሚሆነው የሚለውን እንሰራለን ማለት ነው። በ bi-implication ጊዜ false የሚመጣው መቼ ነው? ሁለት የተለያየ truth value ሲኖር ማለት ነው። በዚህ ጊዜ true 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 ነው የሚመጣው። ስለዚህ true ልበል። Then false false አሁንም they are the same ስለሆኑ ምን እናደርጋለን? አሁንም true ብለን እንጽፋለን ማለት ነው። ምክንያቱም they are the same False false ስለሆነ ማለት ነው። ተመሳሳይ ናቸው ማለት ነው። False የሚመጣው ምን ቢሆን ነበረ? ይሄ true ሆኖ ይሄ false ቢሆን ወይንም ይሄ true ሆኖ ይሄኛው false ቢሆን ማለት ነው። የተለያየ ማለት ነው። ይሄኛው false ሆኖ ይሄኛው true ወይንም ይሄኛው false ሆኖ ይሄኛው true ቢሆን ማለት ነው። ሌላው ምንድነው? አሁንም ሶስተኛውን ስንመለከት true true አሁንም ምንድነው? በ bi-implication ጊዜ true ነው። ይኸው true ብለን ጻፍ ማለት ነው። ሌላው ምንድነው? True true አሁንም true ይመጣልናል ማለት ነው። ስለዚህ የመጀመሪያውን በዚህ ሰራን ማለት ነው። በዚህ ሰራን ማለት ነው። ይሄንኛውን ያው አጥፍተነዋል ማለት ነው። Then ከዛ በኋላ ምንድነው የምናደርገው? B ን እንሰራለን ማለት ነው። B ን ስንሰራ ምንድነው ይመጣልን? B ን ስንሰራ አሁንም በተመሳሳይ ሁኔታ negation of P, negation of Q ነው በዚህ ጊዜ የሚያስፈልገን፣ ምክንያቱም እዚህ ላይ negation of Q ስለሆነ ያለው ማለት ነው። Then negation of Q ማለት ነው true ከነበረ false ይሆናል፣ false ከነበረ true ይሆናል፣ true ከነበረ false ይሆናል፣ false ከነበረ true ይሆናል ማለት ነው። ስለዚህ ይኸው እየሞላን እንሂድ ማለት ነው። Okay፣ ይሄንን negation of Q ን ሰራን ማለት ነው። ከዛ በኋላ ምንድን ነው? P implies Q ን እንሰራለን ማለት ነው። True implies true ምንድን ነው? True ነው። True implies false ምንድን ነው? False ነው። ምክንያቱም በ implies ጊዜ ምንድን ነው? ይሄኛው true ሆኖ ይሄኛው false ከሆነ ብቻ ነው false የሚሆነው ብለን ስለተነጋገርን ማለት ነው። False implies true ምንድን ነው? True ነው። False implies false ምንድን ነው? True ነው። ከዛ በኋላ የምንሰራው ምንድን ነው? ይሄኛውን እንሰራለን ማለት ነው። ይሄኛውን ስንሰራ ምንድን ነው? P and negation of Q ማለት ነው። P and negation of Q ማለት true and false ምንድን ይመጣል? False ይመጣል። ይኸው false ጻፍኩኝ ማለት ነው። ሌላው ምንድን ነው? True and true ምን ይመጣልናል? True ይመጣል። ይኸው true ብዬ ጻፍኩ ማለት ነው። Then false and false ምን ይመጣልናል? False ይመጣል አይደለ? ይኸው false ብዬ ጻፍኩኝ ማለት ነው። False and true ምን ይመጣልናል? False ይመጣል። ይኸው false ብለን ጻፍን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ይሄንን በ bi-implication ማገናኘት ማለት ነው። P implies Q ን እና P and negation of Q ን በአንድ ላይ በ bi-implication ማገናኘት ማለት ነው። Then በ bi-implication ጊዜ false የሚመጣው መቼ ሲሆን ነው? የተለያየ truth value ሲኖራቸው ማለት ነው። ለምሳሌ true false ከነበረ እነዚህ በ bi-implication በሚያዙበት ጊዜ false ነው የሚሆነው። ይኸው false ብለን ጻፍን ማለት ነው። አሁንም false true, they are different, so false ብለን እንጽፋለን ማለት ነው። አሁንም true false አሁን ምን ብለን እንጽፋለን? False ብለን ነው። ምክንያቱም they are different የተለያዩ ስለሆኑ ማለት ነው። ሌላው ምንድን ነው? አሁንም true false ከነበረ ይኸው false ብለን ጻፍን ማለት ነው። ስለዚህ B ንም ልክ እንደዚህ አድርገን ጻፍን ማለት ነው። አሁን C ን ስንሰራ ደግሞ P or Q bi-implication P or negation of Q ን የተባል ነው። አሁን እዚህ ላይም እንደዚሁ negation of Q ን እንሰራለን። True ከነበረ false ነው። False ከነበረ true ነው። True ከነበረ false ነው። False ከነበረ true ነው ማለት ነው። ስለዚህ ይኸው እንጻፈው ማለት ነው። ይኸው ተጻፈው ማለት ነው። ከዛ በኋላ ምንድን ነው የምናደርገው? P or Q ን እንሰራለን ማለት ነው። True or true ምንድን ነው? True። True or false true፣ በ or ጊዜ ስለሆነ ማለት ነው። False or true true። False or false false። ምክንያቱም በ or ጊዜ false የሚመጣው ሁለቶቹም false ሲሆኑ ብቻ ስለሆነ ማለት ነው። ሌላው የምንሰራው ምንድን ነው? P or negation of Q ን ነው የምንሰራው ማለት ነው። አሁን ይሄንኛውንና ይሄኛውንና ይሄኛውን P ንና negation of Q ን ነው የምታነጻጽሩት ማለት ነው። በ or ነው የተያያዙ ደግሞ true or false ምን ይመጣል? True። True or true ምን ይመጣልናል? True። Then false or false ምን ይመጣልናል? False ይመጣል። ይኸው false ብለን ጻፍን ማለት ነው። ሌላው false or true ምን ይመጣልናል? True ይመጣልናል ማለት ነው። ይኸው true ብለን ጻፍን ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ይሄንኛውን በ bi-implication ማገናኘት ማለት ነው። True and, I mean, true bi-implication true ማለት ነው they are the same, true true ስለሆኑ ማለት ነው። ስለዚህ ምን ይሆናል ማለት ነው? ምን ይሆናል ማለት ነው? True ይሆናል ማለት ነው። True bi-implication with true ማለት they are the same፣ ይሄም true ነው፣ ይሄም true ነው። በ bi-implication የሚያያዙ ከሆነ true ነው የሚሆነው ማለት ነው። True or false መጣ እዚህ ላይ ማለት ነው። የተለያዩ ከሆኑ ደግሞ ምንድን ነው የሚመጣው ብለናል? False ነው የሚመጣው። ስለዚህ false ብለን ጻፍን ማለት ነው። False or, I mean, false bi-implication true ከሆነ ወይንም they are different ስለሆኑ ምን ይሆናል ማለት ነው? አሁንም false ይመጣል ማለት ነው። ስለዚህ እዚህ ላይ ምን አየን የሚለውን ነገር እንመልከት። What did you observe ነው የሚለን፣ ምን ተመለከታችሁ ይለናል። እንግዲህ ምን ተመለከታችሁ ተብለን ስንጠየቅ ይሄኛውን ነው የምንመለከተው ማለት ነው። ምክንያቱም normally የሁሉም truth table የ compound የዋናው compound proposition ኣችን truth value ይሄ ስለሆነ ማለት ነው። የመጀመሪያው ስንመለከት ሁሎቹም true true ነው የመጡት፣ ሁሎቹም ማለት ነው። True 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 true። ስለዚህ ይሄ ማለት ምን ተመለከትን የሚለን ይሄንን ነው ማለት ነው። ሁሎቹም true መጥተዋል አይደለ? ይሄኛውን B ን እንመልከት ደግሞ። B ን ስንመለከት ደግሞ ሁሎቹም false false መጡ። ሁሎቹም false false ማለት ነው። C ን እንመልከት። C ን ስንመለከት ግን ምንድነው? ሁለቶቹ true ከዛ ሁለቶቹ false ነው የመጣው። ስለዚህ ሁሎቹም true አይደሉም፣ ሁሎቹም false አይደሉም ማለት ነው። ስለዚህ ይሄ ማለት ምን ማለት ነው የሚለውን ነገር ስንመለከት Tautology እና contradiction የሚል concept ይመጣልናል ማለት ነው። Tautology የሚባለው ምን ማለት ነው? ልክ truth table ኣችንን ከሰራን በኋላ የ compound proposition ኣችን value፣ truth value ማለት ነው። Truth value true ከመጣ ያ ምን ተብሎ ይጠራል? Tautology ተብሎ ይጠራል። ስለዚህ A ምንድን ነው ማለት ነው? Tautology ነው ማለት ነው። ይኸው tautology ማለት ነው። B ምንድን ነው? እንደዚሁ P ደግሞ ማለት ነው? I mean B ማለት ነው contradiction ተብሎ ይጠራል። ያ ማለት truth value ዋችን false ሲመጣ ማለት ነው። የሁሎቹም truth value false ሲመጣ ያ compound ምን ተብሎ ይጠራል? ምን ብለን እንጠራዋለን? Contradiction ብለን እንገልጸዋለን ማለት ነው። ስለዚህ አሁን ስለ contradiction እና ስለ tautology definition የምንጽፍበት ጊዜ ላይ ደርሰናል ማለት ነው። ስለዚህ definition እንጻፍ። A compound proposition is tautology ነው የሚለን። እንግዲህ compound proposition ኣችን tautology ነው የሚባለው ይለናል። If and only if for every assignment of truth value to the component of proposition occurring in it, the compound proposition always has truth value true ነው የሚለን ማለት ነው። ይህንን ቅድም የሰራነውን ይሄንን እንመልከት ማለት ነው። ይሄንን መመልከት ማለት ነው። በሁሎቹም combination ኖች ማለት በዚህኛው combination፣ በዚህኛው combination፣ በዚህኛው combination፣ በዚህኛው combination፣ በአራቶቹም ማለት ነው። በዚህ ጊዜ አራት ነው ያሉንና ማለት ነው። በአራቶቹም ተመሳሳይ የሆነ true ማለት ነው። ሁሎቹም true የሚመጡ ከሆነ ይሄ tautology ተብሎ ይጠራል ነው የሚለን ማለት ነው። ሁለተኛው ደግሞ contradiction የሚባለው ነው። Compound proposition is contradiction ነው የሚለን። Compound proposition ኣችን contradiction የሚሆነው መቼ ነው? If and only if every assignment of the truth value to the component of proposition occurring in it, the compound proposition is always has what? Truth value F ነው የምንለው ማለት ነው። ይሄኛው false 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 ሲመጣ ማለት ነው። ስለዚህ ከዚህ ቀደም የሰራነው example ስላለ ይሄን መመልከት እንችላለን ማለት ነው። ይሄ ሁሎቹም ስንመለከታቸው ምን መጣልን? They are false false ናቸው ማለት ነው። ሁሎቹም false ናቸው ማለት ነው። በመጀመሪያው case፣ በሁለተኛው case፣ በሶስተኛው case፣ በአራተኛውም case false ከመጣ ይሄ ምን ተብሎ ይጠራል? Contradiction ተብሎ ይጠራል ማለት ነው። ስለዚህ remark ማስታወሻ እንይዛለን ማለት ነው። In every truth table ነው የሚለን። I mean in a truth table ነው የሚለን። Truth table ላይ ስለሆነ እያወራን ያለ ነው ማለት ነው። If a proposition is tautology ነው የሚለን። እንግዲህ truth table ከሰራን በኋላ truth table ኣችን proposition ኣችን tautology ነው ከተባለ truth table ኡ ምንድን ነው መሆን ያለበት ስንባል then every line in its column has T ነው የሚለን፣ as its entry ነው የሚለን። ቅድም እንዳወራነው ማለት ነው። የመጀመሪያ የመጨረሻዎቹ የዋናው proposition ኣችን ማለት ነው፣ compound proposition ኣችንን truth value true ሲሆን ነው ብለን ስናወራ የነበረው ማለት ነው። ሌላው contradiction ማለት ደግሞ ምን ማለት ነው? ሁሎቹም false ሲሆኑ ነው ብለን እንደተነጋገርነው ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? ስለ tautology እና contradiction ለመስራት ሁልጊዜ truth table መጠቀም ላይጠበቅብን ይችላል ማለት ነው። በቀላሉ simplification simplify እያደረግን የምንሰራቸው ጥያቄዎች ይኖራሉ ማለት ነው። ያንን ለወደፊት example የምንሰራ ይሆናል ማለት ነው። እዛ ላይ እናያቸዋለን ማለት ሁልጊዜ truth table እየሰራን አይደለም የምናደርገው ማለት ነው። ለ exam በተለይ ለ11ኛ ክፍል ተማሪዎች ለ exam የሚመጡት simplify ተደርጎ የሚመጡት ናቸው እንጂ truth table ሰርታችሁ እንድታመጡ አይደለም እና የሚፈለገው ማለት ነው። Okay፣ ሌላው ምንድን ነው? ሌላው ምንድን ነው? Two compound propositions P and Q ነው የሚለው። ሁለት compound proposition ኖች P እና Q ነው የተባልነው። ልብ በሉ፣ አሁንም P እና Q single አይደሉም፣ single አይደሉም። አሁን compound ናቸው። ሁለትና ከዚያ በላይ proposition ኖችን የያዙ ናቸው ማለት ነው። ይሄ P ለብቻው ሁለትና ከዚያ በላይ የሆኑ proposition ኖችን የያዘ ማለት ነው። Q ም እንደዚሁ ሁለትና ከዚያ በላይ proposition ኖችን የያዘ ማለት ነው። Equivalent የሚሆኑት መቼ ነው? P እና Q equivalent የሚሆኑት መቼ ነው? If and only if this one condition is tautology ነው የሚለን ማለት ነው። ያ ማለት P bi-implication Q tautology ሲሆንና ሲሆን ብቻ ነው ማለት ነው። ያ ማለት P እና Q equivalent ሆኑ ማለት ነው። Equivalent የሚሆኑት መቼ ነው? P bi-implication Q tautology ሲሆን ማለት ነው። ያ ማለት P bi-implication Q ን ስንሰራ ሁሎቹም true የሚመጡ ከሆነ ማለት ነው። True የሚመጣ ከሆነ ማለት ነው። Tautology ማለት true ነው ብለን አውርተን የለ? True የሚመጣ ከሆነ እነዛ P እና Q they are equivalent ብለን እናወራለን ማለት ነው። They are equivalent ብለን እናወራለን። ለምን የምትሉኝ በ bi-implication ጊዜ ምንድን ነው? Bi-implication ከሆነ true የሚመጣው መቼ ነው? ሁለቶቹም ምን ሲሆኑ፣ ሁለቶቹም ማለት ነው ይሄኛው P ና Q ማለት ነው። P ና Q they are the same ሲሆን ማለት ነው። ተመሳሳይ ሲመጡ ብቻ ነው ማለት ነው። ያ ማለት ይሄም false ከነበረ ይሄኛው false መምጣት አለበት ማለት ነው። አሁንም ልብ በሉ፣ ይሄኛው false፣ ይሄኛው false፣ ይሄኛው true፣ ይሄኛው true፣ ተመሳሳይ የሆነ truth value ሲኖራቸው ነው true የሚመጣው ብለን ስላወራን ማለት ነው። እንደዚሁ ደግሞ ገልብጣችሁ አስቡት እስቲ፣ false የሚመጣው እሳ መቼ ነው ስንባል የተለያየ ሲሆን ማለት ነው። የተለያየ ሲሆን ማለት ነው። ያ ማለት contradiction ሲሆን ማለት ነው። Contradiction ሆነ ማለት they are not equivalent ማለት ነው። Equivalent አይደሉም ማለት ነው። ምክንያቱም ይሄ true ሆኖ ይሄኛው false ከሆነ false ነው የሚሆነው ብለናል። ስለዚህ በዚህ ጊዜ P ና Q equivalent መሆን ካለባቸው P bi-implication Q tautology መሆን አለበት ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን እንላለን። Like፣ share፣ subscribe አድርጉልን። እናመሰግናለን።